ወተዓላ ምን ይላል? በከላመን ቀዲም በተከበረው በቁርአን አያ ሱረቱል ኢስራ ውስጥ መን ካነ ዩሪዱ ልዓጅለተ ዐጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ሱመ ጀዐልና ለሁ ጀሀነመ የስላሃ መዝሙመን መድሑራ ይላል። ምን ማለት ነው? እዚህ አዱንያ ላይ ቶሎ እንዲመቸው የአዱንያን ደስታ እንደው ተጣጥፎ እንዲመጣለት የሚፈልግ ሰው እኔ የፈለግኩትን ነገር ለፈለግኩት ሰው ሰጠዋለሁ ይላል። አዱንያን የለመነ ከሆነ ማለት ነው። የአዱንያን ደስታ የሚለምን ከሆነ የፈለግኩትን ነገር ለፈለግኩት ሰው ሰጠዋለሁ። አኼራ ላይ ግን ምንም ነገር የለውም ከጀሃነም በስተቀር ይላል። ነገር ግን የመንካነ ዩሪዱ ልአኺራ አኼራን ደግሞ የሚፈልግ ሰው ወሰዓ ለሃ ሰዕየሃ ወሆወ ሙእሚን እንደው ሙእሚን ሆኖ የሚገባዋን ያክል ለአኼራ የሮጠላት እንደሆነ ፈኡላኢከ ካነ ሰዕዩሁም መሽኩራ፣ ይሄ ነው ሩጫው የተመሰገነ የሆነ ይላል። የአዱንያውም ይሟላለታል፣ የአኼራውም ይሟላለታል። እኛ አቅጣጫውን አላወቅነውም። አዱንያን ለማግኘት፣ ሀብታም ለመሆን፣ ደስታን ለማግኘት፣ ሁሉ ነገር እንዲስተካከልልን ለማድረግ ምንድነው አቋራጩ? አኼራን መለመን ነው። ኢማናችን ሙሉ አላህ እንዲያደርግልን፣ አላህ አውፍ እንዲለን፣ ያ ረቢ አውፍ ብለን ለአኼራችን የምንለምን ከሆነ ከለመንነው መጀመሪያ የአዱንያውን ያዘጋጅና የአዱንያውን ይሞላልንና የአኼራውንም ደግሞ ይሞላልናል። ይህንን ነው አላህ ስብሓነሁ ወተዓላ የተናገረው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? መን ካነ ሀሙሁ ሀመ ዱንያ፣ እንደው ጭንቀቱ ሁሉ ለአዱንያ ከሆነ ይሰጠዋል። ነገር ግን መን ካነ ሀሙሁ ሀመ ልአኺራ፣ ለአኼራ ብቻ ከሆነ ጭንቀቱ ለኢማን የአላህን ውዴታ እንዴት ማግኘት አለብን፣ አኼራ እንዴት ነው ብሎ የሚጨናነቅ ከሆነ ከፋሁ ላሁ ሀመ ዱንያ ወልአኺራ፣ መጀመሪያ የአዱንያውን ሙሉ በሙሉ ችግሩን ይጨርስለትና የአኼራውንም ደግሞ ያሟላለታል አሉ። ታዲያ ሁሉም ሰው ምቾት ይፈልጋል፣ ደስታ ይፈልጋል። ይህ የሚገኘው ደግሞ አኼራን በመለመን ነው። ኢማናችንን አላህ እንዲሞላልን፣ አላህ አውፍ እንዲለን፣ ኻቲማችን እንዲያበጅልን፣ እንደገና ደግሞ ሁሉን ነገር ከሞት በኋላ ያለው ነገር ሁሉ አላህ ሳህል እንዲያደርግልን የለመነ ከሆነ አዱንያንም እናገኛለን፣ አኼራችንም እንስተካከላል ማለት ነው። አላህ ይወፍቃል።
ኢንሻአላህ አሚን።